በአዲስ አበባ የተለያዩ አካባቢዎች በግንባታ ላይ ላሉ የመንገዶች ፕሮጀክቶች በተያዘላቸው እቅድ ካለመጠናቀቃቸው ባሻገር የነዋሪዎችን በመንገድ የመገልገል ፍላጎት እያሟላ አለመሆኑ ይስተዋላል። በቂርቆስ ክፍለ ከተማ መሿለኪያ ተብሎ በሚጠራው አካባቢ በ312 ሚሊዮን ብር ወጪ የተገነባው ድልድይ ያለ አገልግሎት ከተቀመጠ 12 ዓመታት አስቆጥሯል። በዚህም ስፍራ የህገወጥ ድርጊት መፈጸሚያ ሆኖ እንደሚገኝ ነዋሪዎች ገልጸዋል። ሰላማዊ ደበበ የነዋሪዎቹን ቅሬታ አሰባስባ ተከታዩን ዘገባ አዘጋጅታለች። ተከታትለን እንመለስ።
አሁን የምንገኘው ቂርቆስ ክፍለ ከተማ ልዩ ስሙ መሿለኪያ ጥላሁን አደባባይ ተብሎ በሚጠራው አካባቢ ነው። እዚያ አካባቢ እንዳሉ ነዋሪዎች ገለጻ ደግሞ ይህ ድልድይ ከተሰራ ከ10 ዓመታት በላይ አስቆጥሯል። ነገር ግን ምንም አይነት አገልግሎት እየሰጠ ካለመሆኑ ጋር ተያይዞ የቆሻሻ መጣያና መንገዱ ምቹ ካለመሆኑ ጋር ተያይዞ ደግሞ ለነዋሪዎች መውጣትና መግባት ስጋት ሆኖባቸው እንደሚገኝ ገልጸውልናል። በከተማዋ ከተገነቡ ፕሮጀክቶች መካከል በርካታ የሕዝብ ንብረት ፈሶባቸው ግባቸውን ሳያሳኩ ለረዥም ዓመታት ያለ አገልግሎት ተቀምጠው ከቀሩ መካከል በአዲስ አበባ በተለምዶ መሿለኪያ ተብሎ በሚጠራው አካባቢ የሚገነባው ድልድይ አንዱ ነው። በአዲስ አበባ እየተገነቡና ከሚገነቡ የተለያዩ መሰረተ ልማት ግንባታዎች መካከል ድልድዮች፣ መንገዶች፣ ውሃ ማውረጃ ለምሳሌነት ማንሳት እንችላለን። አብዛኞቹ የመሰረተ ልማት አውታር ግንባታዎች ግንባታቸው ቢጓተትም የታሰበላቸውን ዓላማ አሳክተዋል። ይሁን እንጂ ከታቀደላቸው ዓላማ ውጪ ግባቸውን ያላሳኩ ፕሮጀክቶች ለመገንባት የፈሰሰው ሀብት ስኬታማ ሳይሆን ለብክነት ሲዳረጉ ይስተዋላል። 312 ሚሊዮን ብር በላይ ወጪ የተደረገበት የቂርቆስ ክፍለ ከተማ በተለምዶ መሿለኪያ ጥላሁን አደባባይ ተብሎ በሚጠራው አካባቢ ግንባታው ከተጠናቀቀ 12 ዓመታትን ያስቆጠረ ሲሆን እስካሁን ድረስ ያለ አገልግሎት ተቀምጦ ይገኛል። ታዲያ ይህ ያለ አገልግሎት ተቀምጦ የሚገኘው የድልድይ ፕሮጀክት የአካባቢው ነዋሪዎች ቅሬታን እንደፈጠረባቸው ገልጸውልናል።
አሁን ይሄ እንደምታዩ ይሄ ድልድይ ማለት ነው መጀመሪያና መነሻና መጨረሻው አይታወቅም። ዝም ብሎ ተሰርቶ ነው የተቀመጠው ማለት ነው።
አንደኛ ሽታ አለ፣ ሰው ቆሻሻ በዛ ይወረውራል። አንደኛ ገደል ነው፣ ቀጥ ያለ ገደል ስለሆነ በቃ ህጻናትም ሆነ ታላቅ ሰዎች ወጣትም ሆነ ማለት በጣም አስቸጋሪ ነው።
አልፈረሰም፣ አፍርሶት ነው ዝም ብሎ አስቀምጦት ያለው። መንግስትም ያየው ምን እንጃ፣ መንግስትም ያለ አይመስለኝም። ይሄ ይታያል እንግዲህ ስትወጪ መሿለኪያ አደባባይ ጥላሁን አደባባይ ነው የሚባለው።
የአዲስ አበባ መንገዶች ባለስልጣን የሕዝብ ግንኙነት ዳይሬክተር አቶ ጡማይ ወልደ ገብርኤል በበኩላቸው የድልድዩ መገንባት ትክክለኝነትን ገልጸው ድልድዩ አቅጣጫን እንዲጠቁም የተሰራ ነው ብለዋል።
ድልድዩ የተሰራው እዛ ድልድይ እንድትሰራ ተፈልጎ ሳይሆን መጀመሪያም ከመስቀል አደባባይ ተነስቶ ጎተራ አድርጎ ሳሪስ ድረስ የሚወጣ መንገድ upgrade ሲደረግ በጣም ጠባብ የነበረው መንገድ ወደ 40 ሜትር አካባቢ ስፋቱ ልክ በሶስት lane ሲሰራ ማለት ነው። አሁን መሀል ያለው ባቡር የምንጠቀምበት መንገድ እሱ ሲሰራ ልክ በዛ ሲያልፍ እዛ ጥላሁን አደባባይ ያለው በዲዛይን በመንገድ ዲዛይን መሰረት ያ ቦታ ተቆርጧል። ሲቆረጥ ልክ ቦታው ላይ ገደል ተፈጥሯል፣ ተቆርጧል። በዲዛይን መሰረት የግድ የመንገዱን የመጀመሪያው ዓላማ መንገዱ ሲሰራ ማለት ነው። መንገዱ ላይ የሚያልፍ ነገሮች፣ በመንገዱ ስር የሚያልፉ ነገሮች ወይ ሄዶ ሄዶ ወደ ቀኝ ወደ ግራ የምታጠፉ ነገሮች ሲያጋጥሙ እያመላከትሽ ነው የምታልፍ ለቀጣይ ማለት ነው። ለቀጣይ ለሚሰሩ ስራዎች አመላክቶ ነው ያለፈው ያ ስራ ማለት ነው።
በ312 ሚሊዮን ብር ተገንብቶ ከ10 ዓመታት በላይ ያለ አገልግሎት ተቀምጦ የሚገኘው ድልድይ የቆሻሻ ማጣያ ሆኖ በጤናቸው ላይ አሉታዊ ተጽዕኖ ከመፍጠሩ ባለፈም የህገወጥ ድርጊት መፈጸሚያ ሆኖ እንደሚገኝ ነዋሪዎቹ ይናገራሉ።
ድልድዩ ከፈረሰ በኋላ ምንም የተሰራበት ነገር የለም። ቆሻሻ መጣያ፣ መጸዳጃ፣ እንደውም እዚህ ገበያተኞቹም አምሽተው በሚሄዱበት ሰዓት ለመዘረፍ ምናምን ነው ምቹ የሆነው።
ድልድዩ ከተሰራ በኋላ ያለው ይዘት በጣም አስቸጋሪ ነው። ቦታው እንደምታየው ገደለማ ነው። ሌሊት መሄዳችም አሁን አብዮት አደባባይ እዚህ አድሮ የሚሄዱ ትራንስፖርት የሚጠቀሙ ሰዎች እዚህ ጋር ማጅራታቸውን ይመታሉ እና ሬሳም ወድቆ ሰው ተገሎ የሚጣልበት ቦታ ነው።
ቆሻሻ በዛ ይወረውራል። አንደኛ ገደል ነው፣ ቀጥ ያለ ገደል ስለሆነ በቃ ህጻናትም ሆነ ታላቅ ሰዎች ወጣትም ሆነ ማለት በጣም አስቸጋሪ ነው፣ በጣም ሲበዛ ማለት ነው።
ነዋሪዎቹ በተጨማሪ ድልድዩን ለመገንባት በርካታ የአካባቢው ነዋሪዎችን በማንሳት ማህበራዊ ህይወት ከማቃወስ ባሻገር ጊዜ፣ ጉልበትን፣ ሀብትን ማባከኑን ይገልጻሉ።
ጎረቤታችንም ተለያይተናል፣ ሄደዋል። መጸዳጃ፣ ቆሻሻ መጣያ ምናምን ነው የሆነው። በጣም ነው የምናዝነው፣ ግን ምን ታደርጊዋለሽ?
ህብረተሰቡም ሰውም ፈርሶበት ወጣቱ ያው መንገድ ላይ ነው ያለው፣ ስራም የለውም። በፊት ሁላችንም ስራ ነበረን፣ የራሳችን የሆነ ነገር ነበረን።
ሳይፈርስ በፊት ፈርሶም የተደረገልን ነገር የለም።
አያይዘው ግንባታ ወደ መዝናኛነት ተቀይሮ አገልግሎት እንዲሰጥ ለሚመለከተው አካል ጥያቄ አቅርበው በመዋጮ ስራውን ቢጀምሩም እስካሁን ግን ከበላይ አካል ድጋፍ አለማግኘታቸውን ተናግረዋል።
ደግፉን፣ ትራክተር አምታችሁ እንኳን ረሱልን እና አስተካክለን እኛ ወደ ስራ እንግባ፣ ይሄ በእኛ አቅም የሚሰራ ነገር አይደለም ማለት ነው። እንደዛ ብለን ምንም ትብብር ሊያደርጉልን አልቻሉም።
እንዲሁም ያን ነገር እኛ ወጣቶች አስተባብረን ማለት ነው በማጽዳትና ቦታውን ንጹህ በማድረግ እንዲሁም green area ለማድረግ ፈልገን ነበረ። መንግስት እንዲተባበረን የተወሰነ ያህል ጀምረነው አቁመነዋል፣ ባለመተባበሩ ምክንያት ማለት ነው።
የአዲስ አበባ መንገዶች ባለስልጣን የሕዝብ ግንኙነት ዳይሬክተር አቶ ጦማይ በበኩላቸው እስካሁን ያለ አገልግሎት መቀመጡ በመስሪያ ቤቱ በተለያየ አጋጣሚ የኃላፊዎች መቀያየር ተከትሎ የትኩረት ማነስ ችግር ነው ይላሉ።
ከዚህ በፊት መንገድ የሚጠቀምበት አካል ስላልነበረ ትኩረትም ችግር ነው ብዬ ነው የሚወስደው እኔ እንጂ ሌላ ችግር።
በቀጣይ የድልድዩን ዕጣ ፋንታ በተመለከተ ከነዋሪዎቹ የሚነሳውን ጥያቄ መሰረት በማድረግ መስሪያ ቤቱ ለድልድዩ መነሻና መድረሻ ለመስጠት በዘንድሮ በጀት ዓመት እቅድ ተይዞ እየተሰራ መሆኑን አቶ ጦማይ ተናግረዋል።
የቦታ ድልድይ ተሰርቶ መኪና ቢሄድበት visible ነው በሚል እሳቤ almost ባለፈው ዓመት ተቀባይነት አግኝቶ አሁን ባለስልጣኑ በ2012 በጀት ዓመት ግንባታ ጀምራለሁ ብሎ እቅድ ይዞታል ማለት ነው።
43 የመንገድ ፕሮጀክቶች ተይዘው እየተሰራባቸውም ይገኛል።